Guys, እንዴት አደራችሁ? ደህና ናችሁ ወይ? Vlog እያደረኩ ያለሁት በጣም ጠዋት ነው፣ ይታያል። እና ዛሬ የሆነ event ተዘጋጅቷል ማለት ነው። እና ጀርመን ሀገር ላሉ ኢትዮጵያውያን ሴቶች የተዘጋጀ የሆነ event አለ። ለመጀመሪያ ጊዜ ነው attend ሳደርግ፣ so እዛ ልሄድ ነው ማለት ነው። እየጨራረስኩኝ ነው። This is the outfit። እና እዛ ሄጄ ደግሞ ፕሮግራሙ ምን እንደሚመስል ምናምን እስኪ vlog ለማድረግ ቀኔን ላሳያችሁ ሞክራለሁ። So ከዚህ በኋላም I think በየጊዜው attend የሚዘጋጅ ፕሮግራም መሰለኝ እና attend ለማድረግ ለምትፈልጉ ሰዎችም information ይሰጣል ብዬ አስባለሁኝ። So ዛሬ ውሎዬ በፍራንክፈርት ነው የሚሆነው ማለት ነው። አብራችሁን ቆዩኝ። Bye bye። ጨርሻለሁ። በቃ እንግዲህ መንገድ ላይ ትንሽ ለመቅረጽ ሞክራለሁ እና ፕሮግራሙን ደግሞ በደንብ share አረጋችኋለሁ። እስከ በኋላ፣ bye bye። Alright guys፣ ወጥቻለሁ። እንግዲህ ትንሽ actually ሰዓቱ ረፍዶብኛል። ትንሽ ፈጠን ፈጠን ለማድረግ እየሞከርኩ ነው። So yeah፣ እንግዲህ ምን እንደሚሆን እንዳልኳችሁ እኔም አላውቅም። Just የመጀመሪያ ጊዜ ነው attend ሳረግ እና ሰው ያው attend አርጊ ብለው share አድርገውኝ ነው። እና እስኪ እንግዲህ እንሂድና እንዴት እንደሚሆን ደግሞ አሳያችኋለሁ። Bye bye።
Nach Basel SBB über Mannheim Hauptbahnhof, Abfahrt 10:06 Uhr von Gleis 6.
Guys, ደርሻለሁ።
RE 60 nach Mannheim von Gleis 11. RE 3 nach Saarbrücken Hauptbahnhof über Frankfurt am Main Flughafen Regionalbahnhof, Abfahrt
Frankfurt is always so chaos። በጣም ብዙ ሰው ነው የሚኖረው። So busy every time. Alright guys, አሁን ከ train station, I just left the train station. Alright guys, I just left the train station and እዚህ ጋር ደግሞ ሌላ train መያዝ አለብኝ። So ፍራንክፈርት እንግዲህ በትንሹ ይህን ትመስላለች። You guys see anything? ቆይ በጀርባ ካሜራ ላሳያችሁ። Alright guys፣ እንግዲህ ደርሰናል። ይሄ ነው ቦታው። እንግዲህ ስንገባ ደግሞ ውስጥ ያለውን ነገር አሳያችኋለሁ። ትንሽ እንገባ ያረጋሉ፣ ግን እኔ ብዙ mic እንትን አይለኝም። እንግዲህ የት አለ? የት እንካም እንግዲህ አንድ ጓደኛ አግኝቻለሁ on the way. And this is the preparation. The view is really beautiful, guys. Oh my God. Look at it. በጣም ነው የሚያምረው።
ላወራ በኋላ ይገባል። This is the preparation, guys. The view is really beautiful. በጣም ነው የሚያምረው። View ያምራል። So beautiful. Okay. እሺ በቃ።
እቺ ናት እኮ።
አንቺ ራስሽ ይሻለናል መሰለኝ። It's very, very nice so far, guys. We're enjoying it. ቦታው በጣም ነው የሚያምረው። To be honest, I am in love with it. There's like picture thing also. እኔም ፎቶ ተነስቻለሁ። መቅረጽ ፈልጌ ነው። ገና ዝግጅት ላይ ነን። I know, shame እያዘኝ ነው። አንድ ሰው አግኝቻለሁ።
በጣም getaktet የሆነ ፕላን ማውጣት በጣም ከባድ ነው የሚሆነው። ማን መቼ ይናገራል ምናምን የሚለው አንዱ ዝግጁ ሊሆን ይችላል፣ አንዱ ዝግጁ ላይሆን ይችላል እና ጽፈን ግራ ከምንጋባ በምንችለው ሁኔታ ነገሮችን እናስተዋውቃለን ማለት ነው። እና ዛሬ ምን አይነት ቀን ነው የሚሆነው? ሴቶች የራሳቸውን ነገር በደንብ አድርገው የሚያሳዩበት፣ ሴቶች center ላይ የሚሆኑበት፣ focus ላይ የሚሆኑበት ፕሮግራም ነው የሚሆነው። ከዛም ጋር ደግሞ በጣም አብሮ የሚሄደው ምንድን ነው? የፎቶ ፕሮግራም አለ። ያ ማለት እንግዲህ እኛ ሴቶች ሁላችንም ቤታችን ቁጭ ማለት መብታችን ነው። ያ ግን ዞር ብለን ህይወታችንን ስንመለከተው ለውጥ አምጪ የሆንን፣ በሰው ህይወት ላይ ተጽዕኖ ፈጣሪ እንደሆንን የምንመለከትበት ህይወት ቢኖረን፣ ትላንትናችንን ስናስበው ምንደሰትበት ምንኮራበት ትላንትና ቢኖረን ጥሩ ነው አይደለም? ስለዚህ ትላንትናችንን ቆንጆ ለማድረግ ዛሬ ላይ ተነስተን አብረን እንሰራለን ማለት ነው። እና inspire የሚያደርጉ በጣም ጎበዝ የሆኑ በተለያየ አይነት ሴክተር ላይ የሚሰሩ ሴቶች በመካከላችን አሉ። ብዙ አርአያ ሊሆኑ የሚችሉ በቢዝነስ ላይ ያሉ እንደነ አስቴር፣ እንደነ ዶክተር ምጽላል፣ ሌላ ደግሞ ማን፣ ቃልይም ብትሆን፣ I don't know፣ ሌሎቻችሁም አላችሁ። ይቅርታ እንግዲህ ከረሳሁኝ። በ social
This is the meeting room. ለምሳ እየሄድን ነው። Sorry. እንግዲህ አሁን VIP በዝተናል። So it's lunch time. ምሳ ልንበላ ነው። ሰልፉ እንደምታዩት እዛ ጋር it's so beautiful. ምሳ ልንበላ ነው። So ሰልፉ እንደምታዩት ረጅም ሰልፍ አለ። ለምሳ ተሰልፈናል።
ለስብሰባ room እንሄዳለን አሁን ደግሞ።
Way of talking. She came with a philosophical approach. If we need to help our country, we need to be helped here to help ourselves. That was the good reason. That's why the integration group worked hard so that we can help each other in order to help our country. So that's the reason, the philosophical reason for the integration group. That's the reason integration group is working.
ስለዚህ እያንዳንዳችሁ እኔ አሁን support ትንሽ experience አለኝ፣ ትምህርት ቤት ሰርቼ ስለጨረስኩ ማለት ነው። የኔም kindergarten ሱሉልታ ላይ የሰራሁት፣ any time ሄዳችሁ ማየት ትችላላችሁ። ግማሹን ነው የሰራሁት፣ ግማሹ ይቀረኛል። 4000 square meter አለኝ፣ መስራት እንችላለን ማለት ነው። Go ahead. ሌላው የ street children አለኝ ከ2010 ጀምረው ሴቶችን empower ማድረግ፣ የሴቶች እግር ኳስ ተጫዋች አለኝ እኔ። የኔ ወንዱ ልጅ ኤልፓይ ነው የሚጫወተው፣ ሴቷ ልጅ አዋሳ ላይ ትጫወታለች።
አይ፣ እሱን ትቼዋለሁ ማለት ሳይሆን ያው ቀላል ነው። ስራ ከመሄድም በፊት ምንም ከመሄድም በፊት ጠጥቶ መሄድ ይቻላል በሚለው የተነሳ ነው። ይህንን online ም website አለን። ከስራ ጋር ከቤተሰብ ጋር አድርገን ነው ይህንን አነስ ያለ ቢዝነስ የጀመርነው። B3Y Solutions ይባላል። ወደፊትም ላይ ነገሮችን modern የሆኑትን ነገሮች፣ አገር ቤት ያለውን ነገር እንዴት አድርገን ወደ modern ወደኛ መጠቀም እንችላለን። እግዚአብሔር ብሎ ደግሞ ወደፊትም ከሆነ like ሁለታችንም በተማርነው ትምህርት ተነስተንም ነገሮችን እያቃለልን ወደ ገበያም ለማቅረብ ነው አላማችን። ልጆች እንደ አጋጣሚ ሆኖ ደምጾ የኛ ስለሆነ interest ኡን more ያደርገዋል። እያንዳንዱ page activate ተደርጎ ልጆቹ መንካት ብቻ ነው የሚጠበቅባቸው እና ፔጁ ያነብላቸዋል። ይሄኛው ሙሉንም ያነባል፣ ጥያቄና መልስ አለው፣ ሙዚቃ አለው እና even if like እንደዚህ extra ነው ጠየም ያለ መልኮች የመረጥ ነው ማለት especially ልጆች እዚህ ሁሉም ጋር ነጭ ብቻ ሲያዩ which is okay፣ ከዚህ ያለበት ሀገር ነው፣ ግን ራሳቸውንም የሆነ ቦታ ማየት አለባቸው። Like መንገድ ላይ ስንወስዳቸው unique እኛ ነን። በቃ ያው ያውቁኛል። ያው ሁለት መንታ ይዞ በሰፈር ውስጥ የሚሄደው እንታወቃለን። እና it's nice የሆነ ሌላም እነሱ
ሰራተኞቹ ምግብ ብቻ ነው ይዘው ወደ ቤታቸው የሚሄዱት እንጂ በወር 1000 ብር ነው የሚከፈላቸው። አምስቱም እናቶች ናቸው፣ ሬንትና ናቸው፣ ይሰራሉ፣ ያበሏቸዋል። የተረፈውን ምግብ ወደ ቤታቸው ይዘው ይሄዳሉ። በተረፈው በቃ ምንም የሚያደርጉት ነገር የለም እና እነሱም በቀን አንዴ ከሰኞ እስከ ቅዳሜ ይበላሉ። ቅዳሜ ቅዳሜ ሰውነታቸውን ታጥበው ወደ ቤታቸው ይሄዳሉ። የደሃ ደሃ ናቸው፣ የደሃ ደሃ ልጆች ማለት ነው፣ ምንም የሌላቸው። እና እሁድ እሁድ ወደ ቤተ ክርስቲያን ይመጣሉ። ሰኞ እንደገና ምግቡ እስከሚመጣ ይጓጓሉ። በቃ ከሰኞ እስከ ቅዳሜ ይበላሉ። በዚህ ላይ ነን ያለሁት እየሰራው። ባለቤቴ እንዲህ አይነት ነገር አይወድም። እስከ ቻልን ድረስ እንጣር።
የሚያንቀሳቀሳቸው፣ ራሳቸውን ችለው እንዲሰሩ የሚያደርጋቸው ጊሊያድ በሚባል ህብረት ውስጥ የሚያግዛቸው ሰዎች አሉ እና ጆሮአችንና አይናችንን ከከፈትን በጣም ብዙ መልካም ስራዎች አሉ እና ሁላችሁም እንድትተባበሩ በትህትና እንጋብዛችኋለን። አሁን ካፌ እንወጣና አጭር፣ ከዛ በኋላ ስንመለስ አጭር
ይሄ ነው scrub አይደል?
አዎ፣ የእርድም አለን ግን አልቋል። ይሄኛውም አልቆ ገና December ላይ ነው እንትን የሚለው።
ምን ያህል መቆየት አለበት?
በቃ እንደዚህ ሰውነትሽ በደንብ steam ያደርጋል።
Guys, I'm trying the scrub.
More Steam
እንግዲህ we'll see the effect.
አሁን ኢትዮጵያ ስትሄጂ ለምሳሌ ይዘሽ መሄድ ትችያለሽ። Steam ስላለ።
ስንት ደቂቃ ነው?
ለቆዳ ብቻ ነው፣ ለፊት አይደረግም።
ለፊት አይመከርም። ለፊት የራሱ እዚህ ጋር ነው ሽንት ቤት።
Immediate effect.
ምንም ኬሚካል የለውም።
Yeah.
ምን ላድርግ?
እሺ፣ okay።
ምንም
Immediate ነው effect or like I have to wait?
ፊቷን ታጠቢ።
ኧረ።
አዎ፣ steam ቢኖረው more አሪፍ ነው። ወደ peeling ኡ ይሄ dead skin ኣችን እንዲነሳ ማለት ነው። ግን አሁን steam የለሽም ሰውነታችን። አሁን ብዙ ጊዜ አይተሽ ከሆነ steam ስትገቢ ራሱ ስታሹ ገላሽን እድፍ ይወጣው የለ? አዎ። ግን አሁን steam ስትገቢ ግን ስታሹ አብሮ እንትን ይላል ማለት ነው። ከዛ በኋላ ግን ቅባት አትቀቢ ሰውነትሽ። ሽንት ቤት እዚህ ጋር ነው። እሺ፣ አንቺ ደግሞ
I'll wash my hand and I'll come back. This is the end result.
በጣም በጣም smooth. The other stuff በውስጥ በኩል yeah. So ሌሎችን ደግሞ እሞክረውና I'll tell you guys the end result። ግን ይሄ የሞከርኩት scrub ኡ it's really good. I like it። እጄ እንደምታዩት በጣም smooth ነው። So I love it.
እሺ።
2 ሳምንት፣ አዎ፣ ከ2 ሳምንት በፊት ነው እንደዚህም እንዳለም የሰማሁት እና ዛሬ ቅዳሜ ይገለጻል በሚለው ነው የመጣሁት። አዎ። Education sectors ላይ እንዴት ነው?
Das ist eine Tasche.
Ja, das ist eine Tasche. Es war aus Benin, aber halt eine afrikanische Tasche. Aber das ist original äthiopisch. Dann haben wir nochmal so ein Original Edward T-Shirt.
አሁን working group፣ ስለዚህ ይሄ working group ሰባት working group አለ። በዛ ውስጥ private investment አለ፣ integration አለ፣ education ላይ አለ፣ social sector አለ። ምን መስራት እንችላለን የሚለው ነገር ስጻፍ፣ ሲገመገም፣ ሲወጣ ሲወርዳ document already ያለቀ ነው ማለት ነው። ስለዚህ እነዚህ እህቶችን በፈቃዳቸው ነው working group member የሆኑ፣ ማንም አስገድዷቸው አይደለም። አሁን present ቢያደርጋቸው ያንን idea አምጥተው ስንሰማ ነበር። ስለዚህ እናንተ ስትጨምሩ አሁን document ኡ mature ያደርጋል። Mature ማድረግ ብቻ ሳይሆን product ሆኖ ስራ ላይ ይውላል ማለት ነው። ስለዚህ እናንተ working group
ነፃ፣ ከሃይማኖት ነፃ፣ ከ gender ጥያቄዎች ነፃ የሆነ አብሮ የሚሰራ እና ድሮም የድሮ document ኦቻችን ስታዩት ደግሞ ምን ይላል? የሌሎቹንም association አቅፎ ከላዩ የሚሰራ ነው። ትልቁ ጥያቄ የነበረን recognition ግን ያስፈልገናል። የኢትዮጵያን ባጀት እዩትና የአሁኑ ባጀት አላውቀውም። የኢትዮጵያ ባጀት ውስጥ 60% የኢትዮጵያ ባጀት በ small and medium enterprise ይመጣል። የኢትዮጵያ ባጀት፣ የኢትዮጵያ small and medium enterprise ከ80% በላይ በኢትዮጵያ ሴቶች ነው license ኡ። That's really the truth. የኢትዮጵያ ሴቶች፣ የኢትዮጵያ ባጀትን እዩት። 60% ከ small and medium enterprise መቶ 40% የኢትዮጵያ ባጀት ከውጭ እርዳታ ይገባል። የኢትዮጵያ ሴቶች ዲያስፖራ remittance 40% እኩል የምንከፍለው ያለ ነው እኛ ነው። ለዛውም Western Union ሌሎችንም ጠይቋቸው፣ ከ remittance የኢትዮጵያ remittance ከ90% በላይ የኢትዮጵያ ሴት ነው የምትከፍለው። ለቅላት ይለያል። የሴት ጭንቅላት በሳይንስ የታመነበት የሴት ጭንቅላት frontal በሙሉ mind process ስለሚሰራ ብዙ synapses አለው ይባላል በሳይንስ። ማለት ብዙ ሰዓት ነው የሚነጋገረን። አንድ እንደዚህ ቢሆን፣ ሁለት እንደዛ ቢሆን፣ ብዙ ጊዜ ነው የሚነጋገረን እና there is energy ቢታይ የኛ ሶስት አራት አምፖል ያበራል። እዛ ላይ ሆኖ ግን ወንድ ልጅ የወንድ ልጅ ጭንቅላት ያንን ያክል ቢሰራም እንኳን አንዳንድ ጊዜ ግን የወንድ ጭንቅላት ዝም የሚልበት ሰዓት አድሮ። ስለዚህ ለዛ ነው ውድ ባሎቻችንን ስንጠይቃቸው ምን እያሰብክ ነው ስትዩ ምንም። የኢትዮጵያ ሴቶች ያችን ምንም፣ የኢትዮጵያ ሳይሆን የዓለም ሴቶች ያችን ምንም ለማግኘት ዮጋ እንሄድና ትዝ ይላችኋል። አተም የኛ የኢትዮጵያ ወንድ ወይም ወንድ በጠቅላላ ግን ያንን የማያስበው በዛ ምክንያት ጋሽ ተረፈ በስብሰባችን ላይ የኛ ጭንቅላት በዚህ እንደዚህ በሚሰራበት ጊዜ ሴቶች ተረጋጉ። ሴቶች ፍቅር በሴትነታቸው
እሱ ብሎ አንድ ሰው ላንቺ
Und dann Okay guys፣ እንግዲህ አሁን it's time for dinner። እራታችንን በልተን ወደ የቤታችን እንሄዳለን። አመሰግናለሁ። እዚህ ጋር ደግሞ talented
ምን አንዳንዱ በምናምን
ሰብሳቢ አንቺ ነሽ ማለት ነው። ሲገርም ጭብጨባ በቃ።
በጣም ክብር አለን። በጣም ብዙ ደክሟል፣ ለፍቷል። በጣም አሰልቺ ውጣ ውረድ አልፎ የተነሱላት ምስጋና አለ።
ምርጫ ውስጥ ይገባሉ ከአራቱ ጋር ማለት ነው። አራት ማለት ነው።
እኔ ስሜ ህሊና ይባላል። እውነት ለመናገር it's በጣም an honor እንደዚህ ብዙ ስራ ከሰሩ ሰዎች ጋር በዚህ መድረክ መቆም በራሱ በጣም ትልቅ እድል ነው። እግዚአብሔርን ስለዚህ እድል አመሰግነዋለሁ። ስለ እኔ ለመናገር የዛሬ 5 ዓመት ነው ወደ ጀርመን የመጣሁት በትምህርት ምክንያት። በሙያዬ ኢንጂነር ነኝ። የዛሬ ዓመት ነው ትምህርቴን የጨረስኩት። ከዛ በኋላ በተማርኩት ለዶቼ ቫን አገለግላለሁ። ከዛ ባለፈ እኔም በጣም በውስጤ passion ስላለ ስለ self development፣ አሁን ለምሳሌ ህይወት ከሚያስተምረኝ ነገሮች ለማስተማር ስል የራሴን YouTube channel ከፍቼ ደግሞ እዛ ላይ ሰዎችን በማስተማር idea ዎችን share በማድረግ በዛ ሞክራለሁ። እንደዚህ any activity ምናምን እስካሁን ኃላፊነት ወስጄ አላውቅም። ግን እግዚአብሔር አንዳንዴ ለምትጸልዩት ጸሎት በብዙ አይነት መንገድ መልስ ይመልስላችኋል። ለራሳችን ብቻ እንትን ብቻ ሳይሆን ለሰዎችም ሰርተን መኖር ትልቅ በረከት ነው። So it's an honor ማለት ነው እዚህ
በቅንነት፣ በታማኝነት፣ በትዕግስት፣ ተስፋ ባለመቁረጥ፣
በቅንነት፣ በታማኝነት፣ በትዕግስት፣ ተስፋ ባለመቁረጥ፣
በአንድነት፣ ተባብረን፣ የኤድዋን ዓላማ፣
በአንድነት ተባብረን የኤድዋን ዓላማ አሰራር
አሰራር፣ ለመስራት ቃል እንገባለን።
ቃል እንገባለን።
አንድ ሁለት ሰው አስተያየት ይቀርባል። ምርጫውን እንዴት ታዩ? ትዝብታችሁን አንድ ሁለት ሰው።
ተገላግለናል የሚል ነገር የለም። ሁላችሁም እያንዳንዳችን በግል ስናወራ ነበረ። ሁሉም ጋር potential አለ፣ ሁሉም ጋር አቅም አለ፣ ሁሉም ጋር ችሎታ አለ። ስለዚህ ከዚህ በኋላ ያው group ይኖርና WhatsApp
ናርድዬ ብዙ ነገር ስለተናገረች ነው። ከንግግር ይበልጥ በተግባር ለመገለጥ ነው እኔ ናፍቆቴና ብዙ ነገር ማውራት አልፈልግም ግን
ይሄ table አሪፍ ነው። ይሄ አሪፍ ነው። ፕሮግራም አልቋል። ዛሬ guys የመጨረሻ የምሳ ግብዣ ነው። So waiting. ኧረ አቁም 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 አቁም።
እኔ አላውቅም እንደሆነ Frühlingsrolle.